ስጦታው ባሌ ነው፣ የኔ ስም ስለ ነው። በሉ ተቀበሉን፣ መልካም ትዳር በሉን። ሀይሎጋ ሀይሎጋ እያለ ሲመጣ አናስገባም ሲሉ ሲቀልጥ ጭፈራው ስጦታው መጣና ከንፈሬን ቢስመው። እሺ እንጋበስ። የኔ ውድ ስጦታው ድምፅህን አሰማኝ፣ አንተም በመናፈቅ አንድ ሐሙስ ቀረኝ። እባክህ ስጥዬ አለሁልሽ በለኝ፣ ብዙ ሰው እያለኝ ምንም ሰው የሌለኝ ብቸኛ ሁኛለሁ። ስጦታው ስወድህ ሳፈቅረህ አረጓጉቻለሁ፣ ለምን ላገባህ ጓጉቻለሁ። የምር ሽክ ብለህ እመር ብለህ ስትመጣ ወደኔ ባንተ ድምቀት ምክንያት ሲፈካልኝ ቀኔ። እንደ ወጣቶቹ እስካይህ ዘንጠህ በሱሪ በሰሚዝ በካፖርታ ጊጠህ። ስጦታው ባሌ ነው፣ የኔ ስም ስለ ነው። በሉ ተቀበሉን፣ መልካም ትዳር በሉን። ሀይሎጋ ሀይሎጋ እያለ ሲመጣ አናስገባም ሲሉ ሲቀልጥ ጭፈራው ስጦታው መጣና ከንፈሬን ቢስመው። እሺ እንጋበስ። የኔ ውድ ስጦታው ድምፅህን አሰማኝ፣ አንተም በመናፈቅ አንድ ሐሙስ ቀረኝ። እባክህ ስጥዬ አለሁልሽ በለኝ፣ ብዙ ሰው እያለኝ ምንም ሰው የሌለኝ ብቸኛ ሁኛለሁ። ስጦታው ስወድህ ሳፈቅረህ አረጓጉቻለሁ፣ ለምን ላገባህ ጓጉቻለሁ። የምር ሽክ ብለህ እመር ብለህ ስትመጣ ወደኔ ባንተ ድምቀት ምክንያት ሲፈካልኝ ቀኔ። እንደ ወጣቶቹ እስካይህ ዘንጠህ በሱሪ በሰሚዝ በካፖርታ ጊጠህ። ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። ስጦታዬ ነኝ ቤተሰቦች። አሁን እንግዲህ ሰሞኑን በጣም ጠፍቼ ዛሬ ተመልሼ መጥቻለሁ ማለት ነው። እንግዲህ ሰሞኑን በጣም አስጨናቂ ቀናት ነበር ለእኔ ማለት ነው። ለሁላችን፣ ለእኔ ብቻ ሳይሆን ለሁላችንም በህፃን ሄቨን የተደረገው ግድያ በጣም እኔ እንጃ ዘግናኝ ነበርና በቪዲዮ ወጥቼ ለማውራት ወይም ደግሞ እንደዚህ በቃ አእምሮዬ ላይ ጫና አድርሶብኝ ነበር። በጣም ትክክል አልነበርኩም እና ተጨናንቄ ነበር የነበረው። አሁን ግን እግዚአብሔር ይመስገን ደህና ነኝ፣ ተመልሼ መጣሁ ማለት ነው። ቤተሰቦች፣ ፍትህ ለሄቨን በጣም እንጠይቃለን። ፍትህ ልታገኝ ይገባታል እናቷ። እንግዲህ ወደ ቪዲዮ ወደ መጣሁበት ስመለስ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ like እንዲሁም ደግሞ subscribe በማድረግ የደወሉን ምልክት እያጠቆራችሁ የዚህ ቻናል ቤተሰብ እንደሆኑ በአክብሮት ጠየቅን ማለት ነው። ዛሬ እንግዲህ ያው ላለመረሳት ነው ዛሬ እንኳ የመጣሁትኝ፣ የሆነ ትንሽ ነገር ብዬ ልውጣ ብዬ ነው የመጣሁትኝ። ደግሞ በጣም ስለተናፈቃችሁ ማለት ነው። ያው አንዳንድ ግርግር ምናምን ነበረ። ያው እንግዲህ ሰሞኑን ስጦታውም ጠፍቷል፣ ከዩቲዩብ ትንሽ ራቅ ብሏል። ስራም ስለበዛበት ምናምን ነገር ይመስለኛል። ያው እኔም ጠፍቼ ነበር። እኔ ግን ተመልሼ መጥቻለሁ። ባለፈው ደብዳቤ ተልኮልኛል። ደብዳቤውን ይዤ በቀጣይ የምመጣ ይሆናል ብያችሁ ነበር የነበረው። ደብዳቤው እጄ ደርሷል። ቪዲዮ የማዘጋጅላችሁ ይሆናል። ያው እንዳልኳችሁ በጣም አለለቅም ከራሴ ጋር አልነበርኩም ማለት ይቻላል። በተፈጠረው ሰሞኑን በምንሰማው ነገር እግዚአብሔር አምላክ ደግ ቀናቶችን መልካም ነገሮችን ያምጣልን፣ ኢትዮጵያ ሀገራችንን ያስብልን። ሌላ ምንም አልልም ማለት ነው። ዛሬ ግን እንደው ላለመረሳት ለማስታወስ አለሁ ለማለት ያክል ነው ዛሬ የመጣሁት። ያው ሰሞኑን እንደሚሰማው ያው የተለመደው ነው። ብዙ ነገር ሲሉ እንሰማለን። ስለ እኔ ሲሳደቡ ማስፈራሪያ ምናምን እንደዚህ ላከችብኝ ምናምን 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 አይነት ነገር፣ እንዲሁም ደግሞ እኔና ስጦታው ከተጋባን ወደ ግብጽ ተጠርተን ነበር የነበረው እና ብያችሁ ነበር። እንደውም ካስታውሳችሁ ባለፈው ነግሬያችሁ ነበር የነበረው። እና እነዛ ልጆች አሁን እነሱ ምን ያደርጉ እንግዲህ፣ እነሱ በጣም በጣም በሚያስጠላ መልኩ ለጤናዬ ወይም ደግሞ ለሕይወቴ በሚያሳስብ ሁኔታ ላይ ነኝ ያለሁትኝ፣ እያስፈራሩኝ ነው፣ እየዛቱብኝ ነው፣ እየተመካከሩ ባንድ ሆነው ምናምን ነገር። እና ያው የሰይጣን ጆሮ ይደፈን እንላለን እኛ። እንኳን ልንመካከርብሽ ቀርቶ አይደለም ከነመፈጠርሽ እኛ አናስታውስሽም ራሱ ማለት ነው። ፀሐይ ሚዲያ እንዲሁም ደግሞ ሌሎቻችሁ ማለት ነው ከምትናገሩት ነገር ብትቆጠቡ መልካም ነው። ምክንያቱም እኔ የራሴን ህይወት ነው እየኖርክ ያለሁት። በሚዲያ ወጥቼ ስለ ስጦታ ባወራ እንደማፈቅረው ብናገር ምናምን ነገር በቃ እናንተ አይመለከታችሁም። ይሄ የራሴ ነው። ስለዚህ እናንተን ይመለከታል ብዬ አላስብም። እንደው ዝም ብላችሁ እንደመጣላችሁ ከምታወሩ ወይም ደግሞ ብዙ ብዙ ነገር የሆነ አንድን ሰው እንትን ለማለት ከአላማው ለማሰናከል የምትፈነቅሉ ድንጋይ ዞሮ ዞሮ ራሳችሁን ሲጥል ይታያል እና ጥንቃቄና ትኩረት ብታደርጉ መልካም ነው እላለሁ። እኔ ከአላማዬ ከጉዞዬ አንድም ሰው ወደኋላ እንደማይለኝ ስለማቅ ማለት ነው። እግዚአብሔር ብቻ ነው ወደኋላ የሚለኝ፣ ያለሱ ፍቃድ ምንም ነገር መደረግ ስለማይችል ማለት ነው። ስለዚህ እናንተ አሽቃባጮች ምናምን ምናምን አይነት ነገር ወደኋላ ስለምትቀመጡ ችግር የለውም። እንዲሁም ደግሞ ከጎኔ ሆናችሁ አይዞሽ፣ ለሰው ወሬ ቦታ አትስጭ፣ ጆሮ አትስጭ ብላችሁ ለምታበረታቱኝ ውድ ጓደኞቼ፣ ቤተሰቦቼ በጣም አመሰግናለሁ። በዚህ አጋጣሚ በጣም በጣም የምወዳት የማከብራት ጓደኛዬ ከጎኔ የማትለይ እንግዲህ መብራት ቲዩብን በጣም አመሰግናለሁ። እና ደግሞ ያው ለእኔ በሚሰጡት ነገር ላይ እሷ መልስ እየሰጠቻቸው ነበር ሰሞኑን የነበረው። ስለዚህ ከእሷ መልሱን አግኝታችኋል ብዬ አስባለሁ። ዝምታ መልስ ነው ብዬ ነው እኔ ዝም ያልኩትኝ። ለማንኛውም እኔ በሚዲያ ላይ ስጦታው እኔ ባዋራውም ብናወራም ለእናንተ ያስለመድኳችሁ ግጥሞች አሉ ያስለመድኳችሁ እነሱን ነገሮች አሁን ቆንጆ እንዳውም ሰሞኑን ጥሩ ስሜት ላይ ስላልነበርኩኝ ስጦታው ጋር ትንሽ እያወራን አልነበረ፣ ማለት ብናወራም በቃ አንቆይም በስልክ ምናምን አይነት ነገር። እና እንዳውም ለሱ ግጥም አዘጋጅቼለታለሁ ማለት ነው። ቤተሰቦች በጽሞና ተከታተሉን። Like፣ share፣ comment ማድረጋችሁን አትርሱ። አበረታቱኝ። የምወዳችሁ የማከብራችሁ፣ እጅግ በጣም ነው የማከብራችሁ የምወዳችሁ ማለት ነው። ቤተሰቦቼ ግጥም አነብላችሁላ ቃል በገባሁላችሁ መሰረት ደብዳቤው በቀጣይ ቪዲዮ ይዤው የሚመጣ ይሆናል። እስከዛው ግን ያው ላለመረሳት ነው ብያችኋለሁ። ዛሬ የመጣሁት ትንሽ የተወሰነች እና ቤተሰቦች አሁን የተወሰነች ግጥም አዘጋጅቻለሁ። ድረስ በጣም ለምወደው፣ በጣም ለማፈቅረው፣ ለምሳሳለት ለስጦታው ይድረስልኝ ማለት ነው ቤተሰቦች። እናንተም ደግሞ ውድ ቤተሰቦቻችን ተጋበዙልን። ግጥሙ የኔ ውድ ስጦታው የኔ ፍቅር ስውጤ ይላል። እሺ እንጋበዝ። የኔ ውድ ስጦታው ድምፅህን አሰማኝ፣ አንተም በመናፈቅ አንድ ሐሙስ ቀረኝ። እባክህ ስጥዬ አለሁልሽ በለኝ፣ ብዙ ሰው እያለኝ ምንም ሰው የሌለኝ ብቸኛ ሁኛለሁ። እባክህ ተረዳኝ፣ ፍቅርህን አሳየኝ። አትመጣ እንደሆነ ደብዳቤ ጻፍልኝ፣ ደብዳቤ ጻፍልኝ። በቃ ላገባ ነው፣ ላገባ ነው። ስጦታው ባሌ ነው፣ የኔ ስም ስለ ነው። በሉ ተቀበሉን፣ መልካም ትዳር በሉን። ሀይሎጋ ሀይሎጋ እያለ ሲመጣ አናስገባም ሲሉ ሲቀልጥ ጭፈራው ስጦታው መጣና ከንፈሬን ቢስመው ይኸው ነፍሴን ስቼ ዛሬም ተኝቻለሁ። ስጦታው እባክህ ስጥዬ የኔ አንበሳ ኮርማ አንዴ ብትስመኝ faint ነቅያለሁ። ሰዎች ሰብስቤ ሆስፒታል ገባሁኝ። እባክህ ቶሎ በል አንድ ድገመኝ፣ ከተኛውበት ስምህ አስነሳኝ። ትገላለህ አሉ ሰውን በመሳም እባክህ አድነኝ ሳልሞት ቅደመኝ። ሳም ግጥሙ ይቀጥላል። በነገራችሁ ላይ ግጥሙ የተመቻችሁ እንደዚህ አይነት ግጥም አቅርቢልን፣ እንደዚህ አይነት አዝናኝ ግጥሞችን ይዘሽልን ነይ ቶሎ በሉኝ ማለት ነው። ቤተሰቦች ይዤላችሁ እመጣለሁኝ እና በዚህ ግጥም ላይ አስተያየት ትሰጡኛላችሁ ማለት ነው። በጣም የምወደው በጣም ለማፈቅረው ለስጡዬ ይድረስልኝ። አሁንም ግጥም እንጋብዛችኋለን ማለት ነው ቤተሰቦች። ያው ነግሬያችኋለሁ ዛሬ ላለመረሳት ስለሆነ በቀጣይ በጣም በጣም ደስ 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 በሚሉ ቪዲዮ ቤተሰቦች አሁን ግጥሙ ይቀጥላል። ነገር ግን አሁን ላይ የገጠምኩላችሁ ግጥም በዚህ መልኩ ቀጥልን የምትሉ ካላችሁ በዚህ መልኩ የምንቀጥልላችሁ ይሆናል ማለት ነው። Family ዎች አሁን ግጥሙ ይቀጥላል። የኔ ፍቅር ስጦታ ስወድህ ሳፈቅረህ አረ ጓጉቻለሁ ለምን ላገባህ ጓጉቻለሁ የምር ሽክ ብለህ እመር ብለህ ስትመጣ ወደኔ ባንተ ድምቀት ምክንያት ሲፈካልኝ ቀኔ እንደ ወጣቶቹ እስካይህ ዘንጠህ በሱሪ በሰሚዝ በካፖርታ ጌጠህ ወይ እንደ አባቶችህ ጋቢና ከዘራ ሰው ሰው እስክትሸተኝ ነፍስ እስክትዘራ ጓጉቻለሁ በጣም ልክ እንደ ክርስቶስ ባይኖርህ ትንሣኤ በሶስተኛው ቀን ትመጣለህ በሚል እያወዛወዘኝ የናፍቆት ስቀቀን መቃብር ፈንቅለህ እስካገኝህ ባካል ስንት ዓመት ይፈጃል መቼ ላይ ይሳካል እላለሁ ሁልጊዜ አብሰለስላለሁ። ግን እባክህ ፍቅሬ ባቆሰልኩት ፊቴ በደረብኩት ማቅ ንገረኝ መምጫህን ትንሣኤን እንዳቅ። በቅርቡ ከመጣህ ሳይደክም ጉልበቴ እቀበልሃለሁ ደግሼ ከቤቴ። ምናልባት ከሆነ ለመምጣት ያሰብከው አመታት ተቆጥሮ ዘመን እስኪገፋ እንዳንጠፋፋ በቃ እኔው እመጣለሁ፣ ጠብቀኝ በተስፋ። እንገናኛለን፣ እንጋባለን፣ ልጆች እንወልዳለን። ፍቅርዬ ኧረ እኔስ ጓጓሁ፣ እኔስ ጓጓሁ፣ ጓጓሁኝ አምርሬ። Okay፣ ይህን ይመስላል ማለት ነው ግጥሙ። አሁን ጨርሻለሁ። እንግዲህ በዚህ መልኩ ጨርሰናል ማለት ነው ቤተሰቦች። ያው ደብዳቤው ደርሶኛል። ቀጣይ በሚገርም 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 ሁኔታ ነው ማለት ነው የምንመጣው። ጠብቁን። ይህ ቪዲዮ ግን like፣ share እንዲሁም ደግሞ subscribe እያደረጋችሁ የቻናሌ ቤተሰቦች እንድትሆኑ በአክብሮት ጠይቃለሁ ማለት ነው ቤተሰቦች። ሌሎቻችሁ ደግሞ ምንም በማይመለከታችሁ ነገር ገብታችሁ ራሳችሁን ከምታሳምሙ ዝም ብላችሁ የራሳችሁን ሕይወት ብትኖሩ ብዬ እነግራችኋለሁ ማለት ነው ቤተሰቦች። ስለነበረን ጊዜ ስለነበረን ቆይታ እጅግ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ርዕስ እስከምንመጣ bye bye፣ ቸር ሰንብቱልኝ።